ዛሬ ደግሞ ስራ ቤት ሆነ እንዴ?
እርሜን በጊዜ ብመጣ ምግብ የሚያቀርብልኝ ሰው ልጣ።
ካደ እኮ የተሰራ እኮ አለ እኮ፣ ተነስቶ ማቅረብ አቅቶ ነው።
ግድ የለም፣ እንደፈለግሽ ተጫወችብኝ።
እሺ በቃ እኔ አቀርባለሁ።
አልፈልግም።
ለምን? በዛው ስለራበኝ እኮ አብረን እንድንበላ ብዬ ነው።
በቃኝ አልኩሽ እኮ አትሰሚኝም እንዴ?
ምግቡ ብቻ ነው የበቃክ?
ምን ማለት ነው?
ሰሞኑን በጣም የተለየ ባህሪ እያመጣክ ነው።
ከስራ እየመጣሁ ነው ብዬ text አድርጌልሽ ነበር፣ ግን ቤት ስደርስ አንቺ የለሽም።
ቆይ እኔ ነኝ ወይስ የምሰራው ምግብ ነው የናፈቀክ?
ምን ነው አንቺ ሳትናፍቅኝም እንዴ?
ለሱ ከሆነ በጣም አርፍጃለሁኝ። እንደውም ለምን ቅጣት አይሆንልኝም? ወተን ራት አንበላ። ባይሆን ክፍያው በእኔ ነው።
ነገሩን ያልኩሽ እባክሽ። ቆይ መቼ ነው ከስራ ስመጣ እንደ ሰው ሚስቴ ቤት ተሰብስባ ማገኛት?
ቆይ ስራ መስራቴን ያናደድክ?
ከስራ ሰዓት ውጪ ቤት አለመገኘትሽ ነው ያናደደኝ።
በምን ልናገራት ብለህ ካልሆነ በስተቀር ሁሌ ከስራ ሰዓት ውጪ ቤቴ ነው ያለሁት።
ለዚህ ነዋ ትናንትና እንደ ዱርዬ አምሽተሽ የገባሽው።
ያላለቀ ስራ ስለነበረ ነው። ደግሞ አስቀድሜ ደውዬ ነግሬሃለሁ።
እሱማ ስራ እንደነበርሽ ግልጽ ነው።
ምን ማለት ነው?
ሴት ልጅ በጊዜ እቤቷ ስብስብ ስትል ነው የሚያምርባት። ስራ ካላትም በጊዜ ስራውን ጨርሳ እቤቷ መገኘት አለባት።
እሺ ካጠፋሁ ይቅርታ።
You see፣ ጥፋትሽን እንኳን አታምኝም እኮ።
እሺ አጥፍቻለሁ፣ ይቅርታ።
እሺ ተነሽና የሚበላ አምጪልኝ።
እሺ ሙሽራው ባለሙያ የተዘጋጀ ነው
ብለናል። እንግዲህ
አለ አይደል? ንዝንዝ፣ ንትርክ፣ ጭቅጭቅ የሌለበት ትዳር ነው የምፈልገው። በቃ በፍቅር የተሞላ ቤት።
እኔም ቢሆን ደስ ይለኛል፣ ግን አይመስለኝም።
ማለት ዋናው እኮ ተግባብቶ መጋባት ነው አይደለ? እኔ እናንተ ደግሞ ምንም ያክል በፌስቡክ ቢሆንም ትውውቃችን በደንብ የተጠናናን ይመስለኛል።
አዎ፣ ግን የሰው ልጅ አጥንታ የጨረሰች የመጀመሪያው ፍቅር ሳትሆኝ አትቀሪም።
ማለት ያልነገርከኝ ነገር አለ?
እንግዲህ ልንጋባ 3 ሳምንት አይደል የቀረው? እኔ ጋ ምንም የተደበቀ ሚስጥር እንዲኖር አልፈልግም።
ስለዚህ አለ ማለት ነው።
ካናዳ ከመሄዴ በፊት አግብቼ ፈትቼ ነበር።
የምርህን ነው?
በእርግጥ ያለፈ ታሪኬ ነው፣ ግን ማወቅ አለብሽ ብዬ ስላሰብኩኝ ነው።
አይገርምም? እስካሁን ድረስ ይሄን አላውቅም ነበር።
ሀኒ፣ ያለፈ ታሪክ እኮ ነው።
ገርሞኝ ነው እንጂ አልተቀየምኩም። እና ልጅቷ?
ምን አሁንም ድረስ ከልጅቷ ጋር ትገናኛላችሁ ልትይኝ ነው? እንደዛ ከሆነ አታስቢ። እሷ የራሷን ህይወት ጀምራለች። ባለትዳር ነች።
መምጣትን ታውቃለች?
ተነጋግረን እንጂ መቼስ ተደባድበን አልተለያየንም።
ስለዚህ ታውቃለች ማለት ነው።
ሀኒ፣ ምን እያሰብሽ ነው?
አይ ምንም ምንም አይደለም።
እሺ ሙሽሪት፣ እንዴት ነው የሚስትነት ዝግጅቱ?
ያው እንግዲህ ከ3 ሳምንት በኋላ እንቀላቀላችሁ ነው።
ዲያስፖራችን እንዴት ነው?
ያው በፎቶ እንዳሳየሁሽ ቆንጆ ነው።
ስለ መልኩ አላወራውም።
ባህሪውም ቢሆን ደህና ይመስላል። ለነገሩ ቢሆን ባይሆን ከ20 ቀን በኋላ ልንጋባ ነው።
የዋህነትሽን አይቶ ጥሩ ባል እንደሚሰጥሽ ተስፋ አለኝ።
ሌላም የደበቀ ሚስጥር ያለ ይመስለኛል።
ማለት የነገረሽ ነገር አለ እንዴ?
አገር ቤት እያለ አግብቶ እንደፈታ ትናንትና ነገረኝ።
ምን?
አይዞሽ፣ ያለፈ ታሪክ እኮ ነው።
ለነገሩ ያለፈ ታሪክ ነው። እና ሚስቴን ለምን ፈተዋት አለሽ?
እንጃ አልጠየቅኩትም። መጠየቅ ነበረብኝ እንዴ?
መጥፎ ነገር አድርጊያት ነው የፈተዋት ቢልሽ የሚቀይር ነገር ይኖራል?
ማለት?
ምሳሌውን ነው የምልሽ። Cheat አድርጎባት ወይ ደግሞ እየሰከረ እየገባ እየደበደባት አለ አይደለ?
እያስፈራራሽ ነው።
ለነገሩ እኮ በጊዜ ሂደት ሰው ሊለወጥ ይችላል አይደል?
ቆይ ቴዲን ከዚህ በፊት ታውቂዋለሽ እንዴ?
ኧረ እኔ አላውቀውም። ቆይ እንዴት እኔ ላውቀው እችላለሁ?
አወራረሽ ከዚህ በፊት እንደምታውቂው ሲሆንብኝ ምን ላድርግ? ይልቁን ከአበጋዝ ጋር እንዴት ናችሁ?
ያው አለ በውሃ ቀጠነ እየተጨቃጨቅን። እባክሽ የእኔን ነገር ተይው። ድሮም ቢሆን እኔ ሚስት ለመሆን እንጂ ባል ለማግኘት አልታደልኩም።
አለ። ከረጅም ጊዜ በኋላ ስንገናኝ ቢያንስ ለሰላምታ እጅሽን እንኳ አዘረጊልኝ። አሁንም ድረስ ተቀይመሽኛል ማለት ነው?
መቼም እድሜ እንደቀየረክ ተስፋ አደርጋለሁ። ዘንድሮም በሴት ልጅ ህይወት አትቀልድም አይደል?
ቆይ፣ ሁለት ጥያቄ ብቻ መጠየቅ እችላለሁ?
ጥያቄን ተወው፣ መልሱን ልስጥክ። ይልቁንስ ስልኬን ከየት አገኘሽው ነው አይደል? ከጓደኛዬ ስልክ ነው የሰረኩት። ልታገባ ወደ ኢትዮጵያ እንደመጣ የነገረችኝም እሷ ነች።
ማለት ጓደኛሽ?
ጓደኛዬ ከ2 ሳምንት በኋላ የምታገባት ሙሽራ ሀና ናት።
ምን?
አይገርም? በዚች ትንሽ ዓለም ውስጥ የማይሰራ ተአምር የለም።
ቆይ ይሄ ነገር አጋጣሚ ነው ወይስ?
መቼም የፈታሁትን ባሌ ጥሩ ሰው ስለሆነ ሂጂና ጥበሽው አልላትም ጓደኛዬ።
እና መጥፎ ባል ነው ይቅርብሽ አልሻት?
አይ፣ ጓደኛዬን ድሮ የፈታሁት ባሌ ጥሩ ሰው ስለነበረ ጥበሽው ብያት።
እና ሰርጉ ካለቀ በኋላ ስለኔ አውሬነት ልትነግሪያት ነው?
ራስህ ለምን አትነግራትም? ባለቀ ሰዓት ቢሆንም አግብተህ እንደፈታህ እንደነገርካት ነግራኛለች።
ይህንን ነገር ታምኚኝ አታምኚኝ እንደሆነ አላውቅም፣ ግን ከልቤ ነው። የድሮውን ቴዲ እዛው ቀብሬዋለሁ።
ሀናም ሲበዛ መልካም ሰው እንደሆንክ ነው የነገረች።
ያው አንቺ ፈልገሽ ባታገኝኝም እኔ ፈልጌ ማግኘት አይቀርም ነበር።
ለምን?
ይቅርታ ልጠይቅሽ።
ለእኔ ጓደኛዬን ደግመህ እንደማትጎዳት ካረጋገጥክልኝ በቂ ነው።
እኔ ደግሞ ይቅርታሽን ያረጋጋኛል።
ይቅርታ ከልብ ከሆነ የወጣው እኔም ከልቤ ይቅር እልሃለሁ።
አመሰግናለሁ። በጣም ትልቅ ሸክም ነው ያቀለልሽ።
ነገሮች እንደ አዲስ እንድንጀምር እፈልጋለሁ። ያለፈውን ሁሉ ነገር ረስተን እንደ አዲስ እንድንተዋወቅ ነው የምፈልገው።
ደስ ይለኛል። ቴዲ እባላለሁ። የጓደኛሽ ወደፊት ባል ነኝ።
ሁለታችንም መሀል ምንም ነገር እንዳልተፈጠረ ካመንን ትውውቃችን በእሷ ፊት ቢሆን አይሻልም?
እንዳልሽ። ግን እስኪ ስለ ራስሽ ንገሪኝ። ባለፈው ስልክ የደወልሽልኝ ጊዜ እንዳገባሽ ነግረሽኝ ነበር።
አዎ፣ ያለፈው ሳያርመኝ ድጋሚ ገብቼበታለሁ።
ማለት ባልሽ?
እሱን ተወውና አሁን ስለ ሰርጉ እናውራ። ያንተስ ሚዜዎች ከውጭ ነው ሁሉም የሚመጡት ወይስ ግማሾቹ ከዚህ ናቸው? ሀኒ አብዛኞቹ ከውጭ ነው የሚመጡት ብላ ነግራኛለች።
እና እሷ ከነገረች ለምን ደግመሽ ትጠይቂኛለሽ? ይልቅ አሁንም እዛ የድሮ ቤት ነው የምትኖሪው?
አዎ፣ የእናቴ ቤት አይደለ? የት እሄዳለሁ ብለህ ነው? አሁንም እዛ ብቻዬን ጥለኸኝ እንዴት ነው? አይገርም? ሀኒ ደወለች። Hello፣ የት ነሽ? እኔ ቢሮ። አዎ ቢሮ ነው ያሉት። ዘጋችብኝ።
እንዴ ምነው ዛሬ ደግሞ በር አይንኳኳም እንዴ?
ሚስትህ እዛ ባሌ ልትነጥቀኝ አቆብቁባ ተነስታለች። አንተ እዚህ ተረጋግተህ ተቀምጠሃል።
ምን ሆነሻል?
ታውቃለህ፣ አምኛት ነበር። ይቺ መሰሪ ለካ በኋላ ብሎ እንዳይሰራሽ ተጠንቀቂው ምናምን እያለች ትቀባጥር የነበረው ለራሷ እያበሰለች ነው። ይቺ ቆቅ።
ምን እያልሽ ነው?
ቆይ ግን ከምን አይነት እባብ ጋር ነው እየኖርክ ያለው?
ኧረ እባክሽ ግራ ማጋባቱን ተይና የተፈጠረውን ብቻ ንገሪኝ።
ይኸው ይሄ የተፈጠረ ያለው።
ምንድን ነው ይሄ? መቼ ነው የተነሳችው? አብሯት ያለው ሰው ማን ነው? ተናገሪ እንጂ።
ሁለተኛው መልስ ስለማይጠቅም ሶስተኛውን ልመልስልህ። ባሌ ነው።
ምን?
አዎ፣ ከጥቂት ቀናት በኋላ መሆኑ አይቀርም ነበረ። ይቺ ሚስት ግን ሳትነጥቀኝ አትቀርም።
እየቀለዳችሁብኝ አይደለም አይደል?
እኔ ሳልሆን የራሴ ሚስት ናት እየቀለደችብህ ያለችው። ይሄን ቅሌቷን ደግሞ እኔ እንዳወቅኩ እንዳትነግራት። የሆነ ይሁንና የኔን ለእኔ ተወው። የራስህን እርምጃ መውሰድ ትችላለህ። ፎቶ እልክልሃለሁ።
የትና ከማን ጋር ነበርሽ?
ምን ጥያቄ ነው ዛሬ ደግሞ?
ቆይ አንቺ ምን አይነቷ አሳፋሪ ሴት ነሽ?
በቃ እኮ ፀጉሬን።
ይሄ ሰውዬ ማን ነው? ማን ነው ይሄ?
እንዴት
ተናገሪ። ማን ነው?
እንዴት አነሳው ይሄን ፎቶ?
በካሜራ ልበልሽ? ይሄ ሰውዬ ማን ነው?
እሺ ቆይ እንዴ እየተከታተልከኝ ነው እንዴ?
ምን አይነቷ አሳፋሪ ሴት ነሽ?
እንዴ!
ምን ሆነሻል? የተፈጠረ ነገር አለ እንዴ?
አንደኛ ሚዜ ልቀይራት አስቤ።
ምን? ለምን?
ምን ነው ደነገጥክ? አንደኛ ሚዜን ታውቃታለህ እንዴ?
አይ እሱማ አላውቃትም።
ሁኔታ አላየው ግን የምታውቃት ነው የምትመስለው።
ቆይ ምንድን ነው የሆንሽው? ፊትሽ ራሱ እኮ ልክ አይደለም።
እንደ ራስህ ያመንከ ሰው ከቶ ያውቃል?
ይቅርታ፣ እኔ ከድቼ እንጂ ተከድቼ አላውቅም።
ስለዚህ አንቺንም ከዳሻለሁ እያልከኝ ነው?
ለምን ከዳሻለሁ?
አላውቅም።
ቆይ ምንድን ነው የሆንሽው? ያየሽብኝ ነገር አለ?
ምን ላይብህ እችላለሁ?
እንዴ? እሱንም አንቺ ንገሪኝ እንጂ እኔ ምን አውቃለሁ?
ቆይ አንደኛ ሚዜ ልቀይር ነው ባልኩ ነው የሁሉ ነገር?
እኔ ለምን ሁሉንም አትቀይሪያቸውም? እንዴ እኔ ምን አገባኝ?
ምን አገባኝ?
እንደው ምን እንደተፈጠረ ካልነገርሽኝ ተነስቼ ነው የምሄደው።
ጥርግ በላ። ገና ለገና ሰርጉ ደርሷል ብለህ ነው? ሰማለህ? ደግሶ መቶ በእኔ ቤተሰብ አልተጀመረም። እሺ
የዛሬው ደግሞ የባሰ ነው።
ታውቃለህ፣ አምኜ ነበር።
ጭራሽ ምን እንደተፈጠረ ሳትነግሪኝ ልታለቅሽ ነው?
ለምን ደግሞ አለቅሰው? ለእሷማ አላለቅስም።
ለማ?
ለስር ሚዜ።
ምን? ለስር ሚዜ? ስር ሚዜ።
ማነው ይግቡ? ቴዲ፣
ስልክ ስደውል አታነሽም። ምን ሆነሽ ነው? ማን ነው እንደዚህ ያደረገሽ?
ለምን እዚህ መጣክሽ?
የኔን ተይውና ምን ሆነሽ ነው? ማን ነው እንደዚህ ያደረገሽ?
እሺ አሁን ሂድ እባክህን። መጀመሪያም እዚህ መምጣት አልነበረብህም።
ሀና ስለ እኔና ስለ አንቺ ሳታውቅ አልቀረችም።
ምን?
ሁሉ ነገሯ ተቀይሮብኛል። ጭራሽ የማውቃት ሀና አልመሰለችኝም። ጭራሽ ይባስ ብላ ስር ሚዜን ቀይሬያለሁ አለች።
እርግጠኛ ነኝ ያውቃለች ማለት ነው። ለነገሩ እኔ ነኝ ጥፋተኛ። መጀመሪያውንም ልነግራት ይገባ ነበረ።
ቆይ ግን አንቺን ማን ነው እንደዚህ ያደረገሽ?
እና ለአበጋዝ እሷ ነች የነገረችው ማለት ነው። ቆይ እንዴት ልታውቅ ቻለች? ነው አንተ ነግረሃታል እንዴ?
እኔ በፍጹም አልነገርኳትም። በእርግጥ እሷም ስምሽን ጠርታ እሷ ናት አላለችኝም፣ ግን እንዳወቀች ያሳብቅባታል።
ስለዚህ በእርግጠኝነት ለእሱም የነገረችው እሷ ነች ማለት ነው።
ለባልሽ ነው? ቆይ ባልሽ ነው እንደዚህ ያደረገሽ? ለምለም እባክሽ ንገሪኝ፣ ባልሽ ነው እንደዚህ ያደረገሽ?
አሁን አንተ ከዚህ ሂድ። እኔ ስረጋጋ ለሀና ሁሉን ነገር አስረዳታለሁ።
ለእሷ ችግር የለውም፣ እኔም ቢሆን እነግራታለሁ።
እባክህን በቃ እኔ አስረዳታለሁ አልኩህ እኮ። አሁን አንተ ከዚህ ሂድ እባክህን።
እሺ ግን
በቃ እኔ እነግራታለሁኝ፣ ሁሉ ነገር እኔ አስተካክለዋለሁኝ። አንተ እዚህ ሆነህ ከአሁን አበጋዝ ከመጣ ጥሩ ነገር አይፈጠርም። በእናትህ እባክህ እባክህን ሂድ ቴዲ።
እሺ።
እባክሽን አንሹ ሀኒ፣ እባክሽን አንሹ።
እርግጠኛ ነሽ ከቤት ሲወጣ ነው ያየሽው?
ነገርኩህ እኮ በአይኔ በብረቱ ነው ያየሁት። ደግሞ እኮ እንደ ደህና ሰው ቤቷ ድረስ ላናግራት መሄዴ ጉዴን አላየሁ።
ቆይ የውጭ አነስና ነው ጭራሽ ቤት ድረስ? እውነትም ተንቄያለሁ።
ደግሞ እኮ ለጥብቅ ጉዳይ ነው የምፈልግሽ ብላ እኮ ነው text ያደረገችልኝ።
አሁን ይቺ ጓደኛ ናት?
ቆይ እሱስ ቢሆን ከ15 ቀን በኋላ ሙሽራ አይደል እንዴ? የሚስቱ ሚዜ ስር ምንድን ነው የሚያርመጠምጠው?
ሙሽራውን ለእኔ ተወው፣ ይልቁኑ ሚስትህን ያዝልኝ።
እሷን እንዴት እንደሚይዛት አሳይሻለሁ። ቺ ማትረባ።
አይኔ እያየማ ባሌን ቁማር አልበላም።
ወይኔ ዳላ እንዲያውላለቀኝ። በስመ አብ ውልቅልቅ ሊወጣ። ደግሞ ምን ሆንክ?
መቼ ነው አንቺ አፍረት ነገር የሚባል የምታውቂው? ጭራሽ በገዛ አልጋዬ ላይ።
ምን?
ውሽማሽን ቤቴ ስታስገቢ ያልታየሽ መሰለሽ እንዴ?
ማነው እንደዚህ አይነት ወሬ እየለቃቀመው የሚያመጣልክ ነው ወይስ በላይ ላይ ሰላይ ቀጥረሃል?
አፍሽን ዝጊ። እዛ።
እንዳትጠገብ፣ ወደ እኔ ለመቅረብ እንዳትሞክር እሺ?
ምን ልታደርጊ ነው? በላይ ላይ መሄድ ሳያንስ ጭራሽ ልትመጪ ነው?
እኔ በላይክ ላይ አልሄድኩም። እርግጥ ነው በቃ ስለዚህ ጉዳይ ለአንተ መናገር ነበረብኝ። ነገር ግን በትዳሬ ላይ እኔ በፍጹም አልሸፈትኩም። እሺ?
ስለ የትኛው ጉዳይ ነው ለእኔ የምትነግሪኝ? ባክሽ ዲያስፖራ ባል መጥበስሽን ነው ወይስ የጓደኛሽን ባል መቀማትሽ ነው?
አሁን ሁለቱም ያልከው ስህተት ነው።
እና የትኛው ነው እውነት? ጓደኛሽ አንቺን አምና ሚስጥሯን ሁሉ ዘርግፋ ብትነግርሽ፣ አንቺ ግን እምነቷን ንደሽ ገና ልታገባ ያሰበችውን ባል፣ ኧረ ይሄ ስለ ሰሚውም ይቀፋል።
እንግዲያውስ እውነተኛው ሚስጥር ማወቅ ትፈልጋለህ? በቃ ከቴዲ ጋር ዛሬ አይደለም ትውውቃችን።
ምን የቆየ ነዋ። እንዴት አጠመድሽው? እስቲ ልገምት እባክሽ። በፌስቡክ ነው አይደለ? ጓደኛሽ በፎቶ ስታሳይሽ ወደድሽውና ይሄንማ ለራሴ ነው ማድረግ ያለብኝ ብለሽ።
ግምትህን ለራስህ ያዘው። በቃ ቴዲ የድሮ ባለቤቴ ነበር።
ምን?
አዎ፣ አግብቼ እንደፈታሁኝ ነግሬሃለሁ አስቀድሜ። እንዲያውም ለምን እንደተፋታውም ጭምር ነግሬሃለሁ።
በየጊዜው እያመሸውና እየጠጣው እየመጣው ሰድባት አለፍ ስል የምደበድባት ነበር። እሷ ግን አንድም ቀን ክፉ ቃል ተናግራኝ አታውቅም። ለምለም ለኔ ሲበዛ የዋህና ምስኪን ሚስት ነበረች።
አብሮ ከምትሰራዋ ሴት ጋር እንደሚማግጥብኝ ሰማሁ። መስማት ብቻ አይደለም፣ እዛ ቢሮ ውስጥ አብረው ሲዳሩ እጅ ከፈንጅ ነው ያስኳቸው።
የሰራውባት በደል ለይቅርታ ባይመችም አይኔን በጨው አጥቤ ይቅርታ ጠየቅኳት። እሷም ይቅርታዬን ተቀብላ አብረኝ መኖር እንደማትችል አረዳች።
ቆይ ይህን ሁሉ በደል ፈጽመህባት እንዴት ይቅር ልትል ቻለች?
እሷ እንዲህ ናት።
መጨረሻው ምን ሆነ?
በፍቅር አውርተን ከዚህ በኋላ እህትና ወንድም እንጂ ባልና ሚስት በፍጹም መሆን እንደማንችል ተነጋግረን ተለያየን።
የማይታመን ታሪክ፣ ተረት ተረት ነው ይላል።
ለምን ብዬ ነው መዋሽክ? እውነቴን ነው እየነገርኩ ያለሁት።
እርግጠኛ ነኝ ውጪ ከሄደን በኋላ በድብቅ ትገናኙ ነበር።
በፍጹም እኔ ካናዳ ከሄድኩ በኋላ ከእሷ ጋር በጭራሽ ተገናኝተን አናውቅም።
ቆይ ለምንድን ነው ስለፈታት ሚስትህ ለእኔ የምትነግረኝ?
ምክንያቱም ስለ ማንነቷ ማወቅ ያለብሽ ሰዓት የደረሰ ስለመሰለኝ።
ምን? ለምንድን ነው ስለሷ ማወቅ ያለብኝ? ቆይ ቆይ ቆይ፣ አሁንም ከልጅቷ ጋር ትገናኛላችሁ እንዴ?
አዎ።
ጎሽ፣ እንደዚህ ነግረሽ እርምህን አውጭ በለኛ።
እስኪ ተረጋጊ። እንዴ ቆይ በዚህ ችኩልነትሽ ተጋብተንስ እንዴት ነው አብረን መኖር የምንችለው?
እንዴት ነው የምረጋጋው እንደዚህ እያልከኝ?
አሁን የልጅቷን ማንነት መጠየቅ አይቀድምም?
ማናት ልጅቷ?
ስር ሚዜሽ።
ምን?
ቆይ ለምንድን ነው ቆይ ስደውል ማታነሺው?
አሁንም የመጣሁት ምን አይነት መሰሪ እንደሆንሽ በአካል ልነግርሽ ነው።
ምን አጠፋው?
ምን አጠፋሁ? ለምንድነው ቴዲ ድሮ ባልሽ እንደነበር የደበቅሽኝ?
እኔም እኮ ያወቅኩት እኮ አሁን በቅርብ ነው። እሱንም አንቺን በስንት መከራ ነው ፎቶን አሳይኝ ብዬ ጎትጉቼሽ ያሳየሽኝ። ደግሞ ባቅስ አሁን ምን ልለውጥ የምችለው ነገር አለ?
እስከ ዛሬ ከእሱ ጋር በድብቅ ትገናኙ ነበር አይደል? ምንም ሳትዋሽ ንገሪኝ።
ባለ ትዳር እኮ ነኝ። ቆይ ምን አስበሽ ነው?
ትገናኙ ነበር። የስልኬን pattern ታውቂው ነበር። ከዛ በኋላ ከእሱ ጋር chat እንደማደርግ አወቅሽ። የኔ መሆኑን ካወቅሽ በኋላ ቆጨሽና ያንቺ ለማድረግ በአንቺ account ማውራት ጀመርሽ።
በቃ ቅናተኞች ስትባሉ አስተሳሰባችሁ አንድ አይነት ነው አይደለ?
ንገሪኝ፣ ከጀርባ የሆነሽ ስታሴሪብኝ የነበረውን ነገር እያንዳንዷን ልትነግሪኝ እፈልጋለሁ።
በቃሽ። እንደ ጓደኛ እንኳን ስትገቢ ምን ሆነሽ ነው እንኳን እንደዚህ ሆንሽ ብለሽ እንኳን አልጠየቅሽኝም። በአንቺ ምክንያት መስሎኝ እንደዚህ ውልቅልቅ የወጣው።
ትሰሚኛለሽ? ለአንቺ ገና ከዚህም በላይ ይገባሻል።
ካናዳ ከሄደ በኋላ ጭራሽ ስለሱ ሰምቼ አላውቅም።
ውሸታም!
የምሬን ነው። በእርግጥ መጀመሪያ ልታገቢ የነበረው ሰው እሱ እንደነበረ ሳውቅ ለአንቺ መናገር ነበረብኝ። ግን አለመናገሬ ልክ እንደነበረ ያወቅኩት አሁን ነው። ምናልባት ስለኔና ስለሱ በሆነ አጋጣሚ ባታውቂ ኖሮ ነገሮች እንደተዳፈኑ ይቀሩ ነበር።
አሁን ግን መታወቁ የከነከነሽ ይመስላል።
ይልቅ በማይሆን ግምት ተታለሽ ሰርግሽ እንዳይበጠበጥ። አንቺ ከፈለግሽ እኔ ከህይወትሽ እወጣልሻለሁ እስከ መጨረሻው።
አሁንማ ገባሽ እኮ። ከሰርጉ በኋላ በሁለታችን መካከል ምን ሊፈጠር እንደሚችል ማን ያውቃል?
ሲመስለኝ ከመለየታችን በፊት ያደረሰብኝን ግፍና በደል የነገረሽ አይመስለኝም።
አውቃለሁ። አይጠቅመኝም ብለሽ ጥለሽው ነበረ። አሁን ነው ሲይዘው ነው ያማረሽ። ግን እመኚኝ አይሳካልሽም። እሺ።
እንዴ ወይ እንዴት አድርጌ ብነግራቸው ነው የሚገባቸው እነዚህ ሰዎች? ኧረ ምን እንደሚሻለኝ አላውቅም። ምን ትሰራ መጣ? እንዳትመጣ እኮ አይደል እንዴ እዚህ?
ሰላም፣ ባለቤቷ ነች።
ምን አይነት ድፍረት ነው ይሄ?
ቴዲ እባክህን ለእኔ ስትል እባክህን ሂድ ከዚህ።
ከለምለም ጋር ምንም አይነት ግንኙነት የለም። እኔ ላወራ ብቻ ነው የመጣሁት። እባክህ ተረጋጋና እንደ ሰለጠነ ሰው ቁጭ ብለን እናውራ።
ለዚህ ነዋ ባለትዳር ቤት የለም ብለሽ ውክክ ብላ የመጣኸው።
እኔ ላወራ ብቻ ነው የመጣሁት።
አበጋዝ እባክህን ተረጋጋ። አበጋዝ እባክህን ተረጋጋ። ወይኔ ኧረ አበጋዝ በእናትህ እባክህን ተረጋጋ። እባክህን ተረጋጋ።
ዞር በይ እዛው።
እባክህን ኧረ አበጋዝ ሰላም ነው የሚሆንብህ። ኧረ ሰላም ነው የሚሆንብህ እባክህን።
ሲጀመር አንተ የድሮ ሚስት ቤት ምን ልታረግ ሄድክ?
እና ባጉል ጥርጣሬ ህይወቷን ስታዘበራርቁት ዝም ብዬ ማየት ነበረብኝ?
ሲጀመር የራሷን ህይወት ራሷ ነች ያበላሸችው። እሰው ባለትዳር ላይ ምን አንጠለጠላት? አንተስ ብትሆን ምንም ነገር ከሌለ ምን አንቀለቀለ? ንቃት ተዋትም።
ቆይ ሲጀመር በዚህ ባህሪሽ እንዴት ነው ተጋብተን አብረን የምንኖረው?
ኧረ በቃ ተጀመረ።
ታውቂያለሽ፣ አንቺም ሆንሽ የለምለም ባል ሰው የማዳመጥ ትልቅ ፎቢያ አለባችሁ።
ትሰማለህ? እንደፈለገ ብትሳደብ ይቺ ሰርግ እንደሆነች አትቀራትም። እሺ፣ በአንተ ቤቷ ምክንያት መደርደርህ ነው።
ለምለምን ይቅርታ እንድትጠይቂያት እፈልጋለሁ።
ለምለም ጠይቃት። እሷ እኮ ነች እኔን ባል ነጠቀችኝ።
ክፉ ብታስብ እኮ አንቺ ነበርሽ ባሏን የቀማሻት።
አሃ እንደዛ ነው የምታስበው?
ነገሮች ሁሉ እኮ አልቀው ነበር። አንቺና የለምለም ባል ናችሁ እኮ እውነታውን መቀበል አቅቷችሁ ሁሉን ነገር እንደ አዲስ ያራገባችሁት።
ሌላ የምትሳደበው ነገር የለም?
ትሰሚያለሽ? ከዚህ በኋላ ከአንቺ ጋር ምንም የለም። ጨርሻለሁ።
ወል ተዛለቅናታ። ወዴት ነው የምትሄደው? ያወራው
ወዴት ልትሄድ ነው?
የማልፈለግበት ቤት ምን አደርጋለሁ?
ማን አልፈልግህም አለክ?
አፍ አውጥተሽ እስክትነግሪኝ እኮ መጠበቅ የለብኝም።
ወይ እንዴት አድርጌ ባስረዳክ ነው ቆይ አንተ የሚገባክ?
እንዴት አድርገሽ አታስረጅ? ቆይ ይሄ ሰውዬ እኮ ከዚህ በፊት ሁለት ሶስቴ እዚህ ቤት ድረስ መጥቷል።
እሺ ቤት መምጣቱ ነው አይደለ የማትፈልገው? ከዚህ በኋላ በቃ እዚህ ቤት ድርሽ አይልም።
ኧረ መገናኘት ከፈለጋችሁ እኮ ውጭ መገናኘት ትችላላችሁ።
እንዴ እሺ ቆይ በምን ልማልልክ አንተ እንድታምነኝ? እሺ
በምንም አትማይልኝ።
ኧረ ጉድ ተፈጠረ! ኧረ ትልቅ ችግር ተፈጥሯል። እሺ አሁን ምን ተብሎ ነው የሚነገረው?
የምን ችግር? ምን ሆነሽ ነው ደግሞ?
ቴዲ ወደ ውጭ በሯል። ይኸው ይህን text ልኮልኝ ትናንት ማታ ወደ ውጭ በረረ። ሰርጉ ሊደረግ አንድ ሳምንት ነው የቀረው። ምን ተብሎ ነው ለቤተሰብ የሚነገረው?
ይሄ ላንተም ነው።
በዚህ ቅናትሽ፣ ራሴ ብቻ ላውራ ባይነትሽና ሰው አለማመንሽ እንዴት ነው ከአንቺ ጋር ትዳር የምመሰርተው? ለለምለም ባልም ንገሪው። ለምለምን የመሰለች ሚስት ማጣት ማለት ከአካል ላይ ትልቁን የሰውነት ክፍል ማጣት ማለት ነው። እኔና ለምለም ስንለያይም እህትና ወንድም ነበርን። አሁንም እህትና ወንድም ነን። ዛሬ ሌሊት ወደ ካናዳ በራለሁ። ሌላ ይህንን አመልሽን የሚችል ባል ፈልገሽ አግቢ። የአንቺ ሊሆን አስቦ የተወው ቴዲ።
ሂድ፣ አሁን መሄድ ትችላለህ። ልትሄድ ተነስተህ ካልነበረ? እንዴ፣ ቆይ ግን መቼ ነው በትዳር ውስጥ ያለነውም ከትዳር ውጭ ያለነውም ተነጋግረን መግባባት የምንችለው መቼ ነው?
እባክሽ ለምለም፣ የዛሬን ብቻ የሆነ ነገር አድርገሽ ከዚህ ጉድ አውጪኝ።
አንቺ ይሄን ያህል ራሱ ለምንድን ነው የተረበሽው? ይሄ ሰውዬ እኮ ብትጋቡም እኮ መሄዱ አይቀርም። ይኸውልሽ ሀና፣ አንቺን ብትሆኚ በይቅርታ ካላመንሽ፣ በመነጋገር ነገሮችን መፍታት ካልቻልሽ ትዳራችሁ አጭር እድሜ ነበር የሚኖረው። ስለዚህ ታዩ ይሂድ። ተጋብታችሁ ልጆች ወልዳችሁ ለሌላውም ዕዳ ከምትፈጥሩ በጊዜ ብሄድ ነው የሚሻልሽ።
እናንተ ልክ ነበራችሁ። እኔም እኮ አሁን ነው ሁሉም ነገር የተገለጸልኝ።
ለማንኛውም ለትንሽ በማርፈድሽ በጣም አዝናለሁ።
እኔ ግን ለይቅርታው አላረፈድኩም ማለት እባክሽን እባክሽን ይቅር በይኝ። ልቤ የሚለኝን ሳልሰማ በስሜት ተነድቼ አጥቼሽ ነበር። እባክሽ።
የኔ ውድ፣ ይቅርታ ባላደርግልህ የምጎዳው እኔ ነኝ።
እዚህ ሩጠሽ እንደምትመጪ አውቅ ነበር።
ሄጃለሁ ብለሃል ነበር እንዴ?
ከአንቺ የተማርኩት ትልቁ ትምህርት እኮ ይቅርታ ነው። እስኪ አንድ እድል ስጣትና በዚህ ባህሪዋ ከቀጠለች ባይሆን ከሰርጉ በኋላ።
ከዚህ በኋላ ብቻ ነው።
ለእኔም ትልቅ ትምህርት ነው ያስተማርከኝ። ሳያስቡ እጅ ከመሰንዘር አስቦ መሰንዘር የተሻለ እንደሚሆን አስተምረኸኛል። እባክህ ይቅርታ አድርግ።
ግድ የለም ይቅርታ አድርጌልሃለሁ። You know what? አንዱ ሚዜ ቀርቶብኛል።
እንዴ ምን ችግር አለው ታዲያ? የኔ ባል ይሆናል። ግን የሴቶቹ ሚዜዎች ቆንጆ ናቸው ሲባል ሰምቻለሁ።
እና እየጠረጠርሽኝ ባልሆን።
መቀናቱ ነዋ። ይልቅ ለሰርጋችን እንዘገጃጅ፣ ድግስ አለብን እኮ።
አዎ።